ሩቅያ መኮንን የምትባል ከኔ ጎረቤት ላይ ብቻ።
ከሀዋ ጋር ከእርሶ ልጆች ጋር
የዘይነብ ልጅ በላቸው።
አንድ ጥያቄ። የዜነብ ልጅ፣ የዜነብ ልጅ፣ ዜነብ፣ ዜነብ።
ዚነት ማን?
ዜነብ፣ ዜነብ።
ዚነት የምትባልም አላውቅም። እና ምን ሆና ነው? ከሀዋ ጋር ምን እያደረጉ ነው?
አይ፣ አብረው እዛ ውጭ ነበሩና አንደኛዋ ተቸገርኩ ቤተሰቦቼ እንደዚህ ምናምን።
ታገናኛቸው። አላወቋትም። ዚነት አይደለም፣ ዘይነብ አገናኛቸው።
ሀዋ ጋር ቆይ፣ ሀዋ ጋር ደውለን እናገናኘው። ጠብቁኝ፣ ጠብቁኝ። ቆይ፣ እየደወልንላት ነው።
ደውይላት ሪም።
አናግሪያቸው ማሬ።
ሀዋ። ሀዋ፣ ቤተሰብ ጋር ተገናኝ። ሰላም በያቸው፣ ሰላም በያቸው። ሰላም ሀሎ ብሏል።
ምን ሆነች ነው?
አረ ምንም አልሆነችም። ሰላም ነው፣ ወላሂ ሰላም ናት።
ዋኔ እኮ ጓደኛዋ ምናምን አሁን እየተናገራችሁ አላውቃቸውም እኔ።
ቆይ እስኪ አግኘዋት። እሺ መጀመሪያ።
ማማዬ ደህና ነኝ። እንዴት ነሽ? ወይ አይሰማሽም?
ከሱ screen ኑ ጋር አቅርብላቸው ቁጥሩን ስልኩን።
አቅርቤዋለሁ።
ይሰማኛል። አይሰማም?
ማሪ አንቺ አይሰማም። ወደ ኔትወርኩ ጋር ነይ። እሺ ሀዋ።
የኔ አይሰማሽም?
አሁን ይሰማል። አሁን ያለሽበት ቦታ አሪፍ ነው።
እሺ አሁን ከተሰማ ታወራ።
ቆይ።
ምን ሆናችሁ ነው? ቆይ እሺ።
አይ ቆይ፣ ሰላም በሏት፣ ሰላም በያቸው ሀዋ።
አይሰማሽም?
ይሰማኛል ማሬ። የቤተሰቦቿን ስም ንገሪያቸው፣ ልጅቷን ያውቋት እንደሆነ አያውቋት እንደሆነ።
እናቴ ስሚኝማ።
እየሰሙሽ ነው ማርዬ።
እኔ የምልሽ የሩቅያ ሰፋ ቤተሰቦች ሞተዋል እንዴ? እነዚህ
የሩቅያ ሰፋ ቤተሰቦች ሞተዋል እንዴ?
እነ ዘይነባ አብዱዬ።
የምትባል እኔ አላውቃትም። ሩቅያ መኮንን የምትባል አሁን ቅርብ ሄደች አውቃታለሁ።
የፈሰስ ሩቅያ ሰፋ።
እና ምን ሆነው ነው? እሺ ምን ሆነው ነው ቤተሰቦቿ? እሷ ምን ሆና ነው?
አይ ምንድን ነው የተፈጠረው ችግር? ቤተሰቦቼ በዚህ ሰላም እጦቱ ምክንያት በድሮን አባቴ ማነው እናቴ፣ ወንድሜ፣ አጎቴ እና ልጄም አንድ ላይ ሞተውብኝ ነው ብላ።
እና የት ሀገር ልጅ ናት ልጅቷ? ቆይ።
ፍኖተ ሰላም እናንተ ጋር ብላ ስትዋሽ ምናልባት
የፈሰስ ቆይ የፈሰስ ብለህ ንገራቸው። የነ ዘይነባ አብዱዬ የፈሰስ እኛ ሰፈር እያለችሁት ነው።
ወይ የፈሰስ።
ሩቅያ ሰፋ።
የእነ ዘይነባ
ሩቅያ።
አዎ።
እና የእነ ዘይነባ አቡዬ ሩቅያ ሰፋ የምትባል የዘይነባ አቡዬ።
አዎ።
እና ምን ሆነዋል? እና የእሷን ማናቷን አውቃታለሁ። ዘይነባ አቡዬን አውቃታለሁ። ደህና ናት። ሩቅያ ሰፋ ነው እንደምትባል ያችና እኔ አላውቃትም ሩቅያ ሰፋ መባሏን።
ሩቅያ እሷ ናት እዚህ ጋር።
ዘይነባ አብዱዬ በህይወት አለች
ደብረ ኤልያስ ወረዳ ናቸው የግድ እና
ዜነብ አብዱዬ በህይወት አይ እዚህ ሚዲያ ላይ ወጥታ ቤተሰቦቼ ያልቀውብኛል፣ ሞተውብኛል
የምትል
ናቸው። ዘይነባ አቡዬም ደህና ናት።
ምን አሉኝ?
ፍኖተ ሰላም አይደለችም። የፈሰስ የሚባል ሀገር ገጠር ናት። ከደብረ ኤልያስ ወረዳ ከዚህ ከፍኖተ ሰላም በጣም ርቀት አለው።
እሺ።
እና ደህና ናት። ምንም ነገር የለም። አሁን ሳምንት ሐሙስ ዕለት የሀገራችን ሰው መጥቶ ነበረ። ደህና ነው፣ ምንም ነገር የለም በላት።
ሰይድ በህይወት አለ።
እናመሰግን።
እኮ ፍኖተ በፊት ተወልደን ያደግንበት ሀገር ናት።
ፈሰስ ምንድን ነበረ የተባለው?
ፈሰስ ነው የሚባል እና ደብረ ኤልያስ ወረዳ ማለት ነው። ይሄ ፍኖተ ሰላም ላይ አይደለችም። እና ፍኖተ ሰላም እንደዚያ የምትባል አላውቃትም ያልኩህ።
አዎ፣ ሰይድ በህይወት አለ።
ምንም ነገር ቤተሰቦቹ አሉ፣ normal ናቸው፣ ደህና ናቸው። እና እሷ እንዴት ደውላ
በግልጹ ልንገራቸው ምንድን ነው ገንዘብ
ምንድን መጣው ነበረ ከየፈሰሰው መጥቶ ነበር። ምንም ነገር የለም፣ ደህና ነው።
ይኸው አሁን ለቅልቦች ይላክለታል፣ ቁጥራቸው ይልኩልካል። ጎረቤትየው ቁጥር ይልኩልካል። ደውል፣ እኛም እንደውላለን። ቤተሰቦቿ ማወቅ አለባቸው። ቪዲዮ ሰራለው፣ የወንድሟን የእናቷን ፎቶ አድርጌ ሳይሞቱ እንደገደለቻቸው እኔ ለህዝቡ አሳውቃለሁ። ይሄ እንዳይሆን ነበር የለመናት የታገስናት። አለቀ በቃ። ከዚህ በኋላ ይሄ ለሁሉም መቀጣጫ መማሪያ ይሆናል። አንድሽ ወተሽ ሚዲያ ላይ ብር ለመለመን ብለሽ ታሪክ ፈጥረሽ ብታወሪ እንዲህ ጥግ ድረስ ነው የምንሄደው። ጥግ ድረስ ሐቅን ለማውጣት እንጋደላለን። ጥግ ድረስ ነው የምንሄደው። ትዕግስታችንን እኮ አስጨረሰችን። አሁን በቃ መልስ መስጠት ተዎች፣ ዋትሳፕ ላይ መመለስ ተዎች፣ ስልክ ማንሳት ተዎች። ተነስተው ነው አሁን እኮ ተነስተውም ከሆነ መታት ሞተው ነበር። ተነስተው ነው ትበለና ትበለን ትመንልን። በቃ ተነስተው ነው ከሆነም ተነስተው መታት፣ አዎ ሞተው ነበረ ተነሱ። በቃ በእኔ ቤተሰቦች ተጀመረ ትበል። የኔ ቤተሰቦች የመጀመሪያዎቹ ናቸው ሞተው ሲነሱ ብላ ድርቅ ትበል። ካለበለዛ ፍጥጥ ድርቅ ትበልና አብረን እንፋጠጥ። የዛኔ የምንለው እናጣለን። ወይ ደግሞ አሁን ከእናንተ እኩል ሰማሁ መኖራቸውን እኔ መሞታቸው።
ሀቡ ሌላ ሰው ደግሞ ማለት ነው even ማዘርየው ስልኩን ካላኩ ሪምዬ የቀበሌውን ስም ቦታቸውን፣ ሰፈራቸውን ጠይቂ፣ ነገ እሄዳለሁ በጠዋት ተብሏል።
በቃ ጥሩ ሂዱ።
መርዶ ነጋሪ ከሚላክልሽ መተሽ ይቅርታ በይ ቤተሰቦችሽን። ወላሂ አላህ አፉ በለኝ ብለሽ መተሽ እዚህ ተናገሪ።
አለበለዚያ እናሰማለን፣ ቤተሰብ ጋር እናደርሳለን። ይኸው ቃላችን ነው።
አንዳንድ አየሽ፣ ከስርም የህግ ባለሙያዎች አሉና ለምንድን ነው በህግ እንደሚያስጠይቃት የማትነግራት እያሉኝ ነው። ያው ለዛም ብለን መሰለኝ እንግዲህ ግትር ብለን እስካሁን ድረስ ያው አንድ ሰዓት ከምናምን ቁጭ ብለን በዚህ ጉዳይ ላይ አቡ ጋር ደግሞ በአጠቃላይ ሲደመርም ወደ 3 ሰዓት አካባቢ ይመስለኛል አይደል? በዚህ ጉዳይ ላይ ማውራት ከተጀመረ። ስለዚህ አንድ ሌሎችም እንዲማሩበት ይህ ትልቅ ወንጀል ነው። ቤተሰቡ በህይወት እያለ በህይወት ያለን ሰው እንደ ሞት አድርጎ እንግዲህ የሆነ አዘኔታ ማስመስለው ገንዘብ እርዳታ ነው እንግዲህ ልመና አይነት ነገር ነውና፣ ስለዚህ ይሄ ትልቅ ወንጀል ነው።
ሚዲያ ላይ ውሸት ይቆማል ማለት ነው። ያለ ፎቶ ብትወጡ እንደዚህ በ voice የሚያውቃችሁ ሰው ይመጣል። በድምፅ
ለዛ ነው Truecaller ያልኩሽ።
እና አጭበርባሪ ናት። ፎቶዋን ራሱ እንትን አድርገሽ ይፋ አድርገሽ አውጪው። እንደዚህ አይነት አጭበርባሪ ሌባን።
አሁንም መታ እስካላመነች ድረስ ቤተሰቦቿ ጋር ሄደው ቪዲዮ የሚቀርጹ ሰዎች እኛ ገንዘብ ከፍለን ሄደው እንዲቀርጹ እናደርጋለን። ስለዚህ አሁንም እኛ አምና
አሁን የምታስፈልገን የጎጃሟ የምትባለው ልጅ ናት። የሰፈራቸውን ስም እና ቦታውን በትክክል እንድትነግረን። እሷን ተያት በቃ።
ኧረ አልተዋትም። እኔ ሀቅ ሳይወጣ አልፋታም እንዴ! ሀቅ ሊኖራት ይችላል። የሰፈር ልጅ ምቀኛ ነው። እነሱ አውቀው ልጅ እኔ እስከ መጨረሻው በህይወት መኖራቸውን ባይኔ ካላየው አልፋታም። እኔ ቤት መጥቶ ማንም ሰው መዋሸት አይችልም። እኔ ለማንም ሰው ኃላፊነት ወስጄ ነው የምለምነው። እዚህ ጋር ትናንትና ስታለቅስ እንርዳት ሲሉ comment ላይ እሺ ብዬ ብር አሰባስቤ ቢሆን ኖሮ ሀቢባ አስበላሽን ነበር የምባለው። እኔ ነበርኩ አስበላሽን፣ ሀቢባ አስበላሽን ነበር የሚባለው። ለዛ እያንዳንዱን ነገር አጣርቼ እስከ ጥግ ሄጄ ነው እኔ ኃላፊነት ወስጄ ፊት ለፊት ሆኜ ለማኝ ተብዬ እርዳታ የምለምነው። እኔ ቤት መጥቶ አንድ ሰው ከዋሻ ኃላፊነት አለብኝ እስከ መጨረሻው ሀቁን የማውጣት። ለምን ህዝቡ እኔን አምኖ ነው እዚህ ቤት ብሩን የሚያወጣው። እኔን አምኖ ነው 2.6 1.3 ምናምን እዚህ ቤት እርዳታ ላይ እያንዳንዱ ሰው እየተሰበሰበ ያለው። So እኔ እስከ ጥግ ሄድበታለሁ። ይህን ነገር አልፈታም አልፈታም። አሁንም ትምጣ ይታል WhatsApp voice አድርጌላታለሁ። ትምጣ አሁን ሀቋን አወጣላታለሁ።
ምንድን እንደምናደርግ ሌላ ተጨማሪ በአካባቢው ባሉ ሰዎች በሙሉ ይህን ወንጀል ስትሰራ እንደነበረ መታ ይቅርታ ካልጠየቀች በስተቀር እየሰማሽ ከሆነ በምትኖሪበት አካባቢ በሙሉ፣ ሁለተኛ ወደ ሀገር ቤትም ስትመጪ እንግዲህ የሚሆነውን ነገር አስቢበት።
እማዬ ትሙት እኔን የሚከሰኝ አካል ይክሰሰኝ። ፎቶዎቹን ለጥፌ እነዚህ ሰዎች መሞታቸውን የምታረጋግጡልኝ እዛ አካባቢ የምትኖሩ ሰዎች ብዬ የእናቷ፣ የወንድሟ፣ የራሷ የሶስታቸውንም ፎቶ አድርጌ ቪዲዮ ሰራለሁ። ያ ከመሆኑ በፊት ነይና የምታምኚው ነገር ካለ እመኚ፣ የማታምኚ ከሆነ እኔ ቪዲዮ ሰርቼ ሀቅሽ እንዲወጣልሽ፣ ሞተው ከሆነ የአካባቢያችሁ ሰዎች፣ እኔን የሚከተለኝ በየሀገሩ ነው ያለው። በጣም ብዙ የጎጃም ልጆች የሚከተሉኝ አሉ። መጥተው comment ላይ ሞተው ከሆነ የአካባቢያችሁ ሰው አዎ ሀቢባ ሞተዋል ይላሉ። ይቅርታ ብዬ ቪዲዮን አነሳለሁ ማለት ነው። ገባሽ? So ነይና ንገሪን የምትነግሪን ነገር ካለ፣ መድረኩ ክፍት ነው። ምንድን ነው የምትሉኝ? ይቅርታ ነው እጠይቃለሁ። በቃ ትመጣለች፣ ይቅርታ ጠይቃለች፣ ላሽ እንላለን፣ እንፈታለን። መታ ይቅርታ ከጠየቀች ነው። ቤተሰቦችሽ በህይወት ካሉ ቤተሰቦቼ በህይወት አሉ፣ ይቅርታ ስለዋሸው ብለሽ ከሆነ ይቅርታ የምትጠይቂው ይቅርታሽን እንቀበላለን። ከዛ ውጭ ግን ዝም ብሎ በደፈናው አይሆንም። እሺ ማሬ።
በጣም በስፋት ደግሞ እንደምንሄድበትም ነገር ያዝ።
አንቺ የሰፈርሽ ልጆች መጥተው አብሮ አደጎችሽ አብረውሽ የተማሩት አልሞቱም አሉ አይደለ? ስለዚህ እነሱ ውሸታም ከሆኑ ይዋረዱ፣ ውሸታም ከሆኑ እነሱ ይዋረዱ፣ ሀቅሽ ይውጣልሽ። ሞተው ከሆነ ደግሞ ካልሞቱ ደግሞ ይቅርታ አልሞቱም ብለሽ መተሽ ይቅርታ ትጠይቂያለሽ። ያ ነው፣ ሌላ ነገር የለም።
ሄደሽ ቪዲዮ ቀርጸሽ ሙታችኋል ተብላችሁ ነው ብለሽ ማውጣት በራሱ ይሄ በጣም ለእነሱም ለእኛም በጣም እንትን ከባድ ነው።
እና ስለምኑ ነው ህዝቡን ወጥቼ ይቅርታ ጠይቃለሁ ያልሽው? በቃ ችግር የለውም ማሪ፣ አይዞሽ፣ እሺ ውሃ ጠጪ፣ ተረጋጊ፣ እንዳያምሽ ያመኛል ስላልሽ እኛ እንሄዳለን ቤተሰቦችሽ ጋር፣ ቤታችሁን ሄደን ለህዝቡ እናሳያለን። እንደፈረሰ፣ በቦምብ እንደፈረሰ፣ ሁሉም እንደሞቱ እናሳይና ህዝቡ ከጎንሽ ይቆማል። አይዞሽ፣ እኛ ከአንቺ ጋር ነን። አይዞሽ፣ እሺ። ያመኛል ቤተሰቦቿ እንዳሉ ሞተው መስሏት ሊሆን ይችላል። እሺ።
ማለት ደውላ ሙቻለሁ በሉ ብትልስ?
አሁንም የሀገር መሳለቂያ፣ አይ ተስፍሽዬ፣ አሁንም የሀገር መሳለቂያ፣ ቤተሰቦቿ ሰምተው መሳለቂያ ከምትሆን እቺ ልጅ ትምጣና አሁንም ይቅርታ ትጠይቅ። ሀቡዬ፣ አሁንም ሴትዮዋ ገብቷቸው ዘመድ አዝማድ ሰምቶ ከሚያገላት አሁንም መታ ይቅርታ ትጠይቅ። ሀቡ ቢያት ይሄንን ነገር።
እሺ አንቺ ግን ማለት ነው የገጠር ሰው ምን ያህል የዋህ እንደሆነ አየሽ። አታስቢ በሏት ቤተሰቦቿ ምንም ሰላም ናቸው፣ ደህና ናቸው። አታስቢ በሏት። አይ እሷ ቀድማ እንደገደለቻቸው አላወቁ።
ወላሂ ግን ቅድም መጀመሪያ ያልኩሽን ነገር አየሽ ማሬ። አሁን ደግሞ አሁን ሚዲያ ላይ ነው ተናፍሶ ለ2 ቀን ምናምን ይቀርላታል። አሁን ደግሞ ሁለተኛ step ከመሄዱ እናቷ አባቷ ከመስማታቸው በፊት መታ በቃ ይቅርታ።
አባቷ በልጅነቷ ነው የሞቱት። እናቷ ወንድሟ በይ እየገደለቻቸው።
እናቷ ወንድሟ ልጄ ያለችውን ከእንትን ከማለች ዘመድ አዝማድ ደግሞ ከሰማላት ጉዷን ያገሏታል። እድሜ ልኳን አገሯ አትገባም። መታ አሁኑኑ ይቅርታ ትጠይቅ። እየሰማሽ ከሆነ ገብተሽ ይቅርታ ጠይቀሽ ነገሩን በዚህ ቅጩ። አሁን በቃ ይሄ ነገር serious ስለሆነ ወላሂ ሀዋ ገብተሽ ይቅርታ ብትጠይቂ ነው። አሁን ደግሞ ቀስ ቀስ እያለ የቤተሰቦችሽ ፎቶ ወጥቶ ቢሆን ኖሮ አስበሽዋል። እንኳንም ወይ በስልኩ
እና ዝም ብላ ነው እንዲህ በአላህ በነቢ በኑኑ እያለች እያለቀሰች ፎቶ የቤተሰቦቼን እንዳታውጭ ያለችው ታውቃለህ ነገሩ። እና ግን እውነት በጣም ይደብራል። ቤተሰብ ላይ እንደዚህ ውይ ኧረ እኔ ልሙትላቸው ቤተሰቦቼን ከምገላቸው እኔ ድብን ልበልላቸው እንዴ! ለምን ይሄን ያህል ያሉ ቤተሰቦች ይገደላሉ? የቤተሰብ መቀለጃ ነው እንዴ? የምር ያሳዝናሉ። ይህም ቢሰሙ ልባቸው እንዴት እንደሚሰበር አስባችሁታል? በህይወት ካሉና ቤተሰቦቿ ልጃቸው ሚዲያ ላይ ወጥታ ሳይሞቱ ሞተዋል እንዳለ አልቀዋል፣ አመድ ሆነዋል በድሮን ብላ አውርታ ግን ካሉ ልባቸው እንዴት ነው የሚሰበረው? ወይኔ ማለት እንጃ ልባቸው ይሰበራል። ይህን ያህል ቦታ የላትም ለኛ ማለት ነው ነው የሚሉት።